ባለፈ ሶፊ እንደዛ እንዳለቀሰች ደግሞ ትላንትና በጣም ደስ ብሏት በሳቅ በደስታ ብቅ ብላለች እና ብቅ ያለችበትም ነገር ያው ለአድናቂዎቿ ምስጋና ልታቀርብ ነው። በጣም ደስ ብሏት ነበር። እኔ ራሱ በጣም ነው ደስ ያለኝ። ምክንያቱም እኛ ስንባል እንደዚህ ነው። አንድ ሰው ወድቆ እያለ ውሸትም ይሁን እውነትም ይሁን ሳናቅ በቃ ደግነታችን በጣም ደስ ነው የሚለው። እውነት እኔም በጣም ደስ ብሎኛል እና ይህ ሁሉ የምታደርጉት የነበራችሁ እህት ወንድሞቼ የተባረኩልኝ። እውነት ደስታ ከቤታችሁ አይልቀቅ ማለት ነው። ከቤታችሁ አይውጣ። ያላሰባችሁት ነገር በደስታ ሙልት ይበልላችሁ። እውነቴ ነው የምላችሁ እና ይህን ሁሉ ጥረት ስታደርጉ እያየው ነበር። ቲክቶክ ላይ share ስታደርጉ በጣም ዩቱበሮች ደግሞ የቡታጅራ ዩቱበሮች እውነት ክበሩልኝ። ማርክ ሁላቸውም ማለት ነው፣ ሀሰን ሁላቸውም ማለት ነው፣ እንዲሁም ቤካ ሁላቸውም share እያረጉ እና በጣም share እያረጉላት ነበር በቤታቸው ማለት። እናንተም ደግሞ ተባረኩ። እንግዲህ የእናትን የእህትን በቃ ሴት ልጅ እናትን ስለሚወዱ ነው መሰለኝ ይህንን ሁሉ ጥረት ያደረጉ ማለት ነው። አንድ ሰው ሲወድቅ ወድቋል፣ የራሱ ጉዳይ፣ ትላንትና ምን ሆነ፣ ትላንትና አስቦ አይገባበትም ወይ ብላችሁ ዝም አላላችኋትም ለሶፊ። በጣም ነው ደስ ያለኝ እውነት ትለያላችሁ በጣም ማለት ነው። ያላሰባችሁት ነገር ይስጣችሁ ማለት ነው። እንደዚህ ቅን እህትና ወንድሞች ማለት ነው፣ ለሰው መልካም የምትመኙ ማለት ነው። እኛ እንደዚህ ነው የሚያምርብን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ ትረፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ እንግዲህ እኔም በጣም ደስ ብሎኛል። ሶፊያም ደስ ስላላት ማለት እኛ እዚህ ጋር ማለት ነው እነሱ ድራማ የሚስሩ አይስሩ የምናውቀውም ነገር የለም። Prank ም ይሆኑ አይሆንም የምናውቀው ጉዳይ የለም። ግን እሷ ስላለቀሰች ማለት ነው ብዙዋችሁ ብዙ ቦታ ልታደርሷት ጥራችኋል ማለት ነው። በጣም ነው ደስ የሚል ማለት ነው። ዩቱበሮች ሁላቸውም ራሱ በቤታቸው share እያደረጉ እያበረታቱ እንዳታለቅሽ እያላችሁ ለዚህ ደረጃ ስላደረሳቻት እውነት ክበሩልኝ። በሀገራችን እንደዚህ አይነት ነገር ቅን የሚሰራ ሰው ያብዛልን ማለት ነው። በጣም ነው ደስ ያለኝ ማለት እኔ። እሷ ራሱ የደስታዋ ብዛት መናገር አቅቷታል። እሷም ጥፋተኛ ሆነች፣ ቶፊቅም ጥፋተኛ ሆነ። እናንተ ግን በቃ ስላለቀሰች ስለወደቀች በቃ ያንን ነገር እንዳይጎዳት በዛም ባዋ ደግሞ እንዳትቆይ እናንተ ደግሞ የበለጠ እንድትነሳሳ የበለጠ እንድትሰራ ስላረጋችኋት እውነት በጣም ክበሩ፣ ተባረኩ። እንደዚህ አይነት የሚሰራ ሰው ሀገራችንን ደግሞ እንደዚህ በመልካምነት ብዝት ይበል። እኛ እንደዚህ መልካም ነገር ብናረግ ለእህታችን ለወንድማችን መልካም መልካም ጥሩ ጥሩ ነገሮች ብናስብ ማለት እውነት ከፍ እንላለን እንጂ አንወድቅም ማለት ነው። እና በዚህ አጋጣሚ ደግሞ ቡታጀራዎች እውነት ከልብ ነው ምስጋና የምናቀርበው። እንግዲህ እንዳያችሁ ሁላቸውም ዩቱበሮች share እያረጉላት ነበረ፣ በየቤታቸው share እያረጉ እንግዲህ ለእነሱ ብዙም ተመልካች ብዙ ተወዳጅ ስላላቸው ማለት ነው። ሌሎች ራሱ እውነት ቲክቶክ ላይ ራሱ ሶፊያ ነበረች እየተቆራረጠ ምናምን share ሲደረግላት ነበር። አሁንም ደግሞ ያላ የተለቀ እውነትም ይሁን ውሸትም ይሁን ብቻ አላህ ትልቅ ቦታ ያደርሳት። እናንተንም ደግሞ አላህ ያክብራችሁ። እውነቴ ነው የምላችሁ የሰውን ደስታ የሚያስደስታችሁ የሰውን ጥሩ ነገር የሚያስደስታችሁ ያላሰባችሁት ነገር ያስደስታችሁ። እኔም በጣም ነው ደስ ያለኝ፣ ምክንያቱም ስታለቅስ አንጀቴ ነበር የበላችኝ። በቃ ትላንትና ከሱ ጋር ብዙ ነገር አሳልፈው ነበር። እውነትም ይሁን ውሸትም ይሁን ይሄ ነገር ሚዲያ ላይ መውጣት አልነበረበትም። ምክንያቱም ባልዋ ነው። ያው እንዳወቃችሁ ብዙ ሰው ብሎታል። የኒካ ባልዋ ነው፣ ኒካ አስረዋል፣ እሱ ነው ውሸታም ነው ምናምን፣ እሷም እንደዛ ነው። ጆሮ ለምን እንዲጠፋ አልፈልግም ነበር ያለችው። ግን በዛ እናንተ እውነትም ውሸትም ይሁን ሳታውቁ ለሰው ልጅ ጥሩ ነገር መመኘታችሁ እውነቴ ነው ሙላችሁ በጣም ነው ያስደሰታችሁኝ። እና እናንተም ደግሞ የሚያስደስት ነገር በቤታችሁ ሙልት ይበል። ሌላ ነገር አልልም። እኔ በጣም ደስ ይላል እንደዚህ ስንተባበር፣ አንዱ ሲያለቅስ ከአንዱ ከጎኑ ስንሆን፣ ቅናት፣ ምቀኝነት በቃ አንዱ ሰርቶ ሲለወጥ ያንን ሰው መጣል ሳይሆን በቃ እንዲበረታታ እና በዚሁ አጋጣሚ ያው ሶፊያ እንዳለችም እሱም ሊከፋ አልፈልግም ብላለች። እና እንደዛ ባለችበት ጉዳይ ብዙዋችሁ ማለት ተቀይሟቸዋታል ሶፊን። እንዴት subscribe አታንሱ ትላለች፣ ድራማ እየሰራችሁ ነው፣ prank እየሰራችሁ ነው እያላችሁ ነው። እንግዲህ እሷ በመልካምነት ይሆናል። ምክንያቱም አንድ ሰው እሷ አጠፋ ብላ እሷ ላታጠፋ ትችላለች። እሱ በሱም በኩል እንዳታነሱበት። ምክንያቱም አንድ ሰው መጥፎ ነገር የሰራ ጥሩም ነገር የሰራ ለራሱ ነው፣ ነገ ራሱ ነው የሚያጭደው ማለት ነው። የዘራውን ይታጫድ የሚባል ነገር አለ።
እና ቶፊቅም የሰራው ለራሳ ነው፣ ሶፊያም የሰራችው ለራሱ ነው። ተመልካችም ደግሞ የተባበራት ለራሳችን ስንል ነው። ብቻ በጣም ደስ ይላል ማለት ነው። እና ሶፊንም ደግሞ ብዙዋችሁ መጀመሪያ አስባ አትገባበትም ነበር ወይ? መጀመሪያ ለምን መጀመሪያ እስከዛሬ ከሱ ጋር ስትኖር ከወንድ ጋር ከሴት ብዙ ጊዜ ከሴት እንዳያችሁት ይዘላል፣ ይጫወታል። ቶፊቅ ማለት ብዙ ሴት ይስማል። ያንን እያወቀች ለምን ገባችበት? እና የራሷ ጉዳይ ነው ያላችሁ አላችሁ። ሰው እንደዚህ አይባልም ማለት ነው። ምክንያቱም የዛኔ እንደምታውቁ YouTuber ስትሆኑ YouTuber ስራ ከብዙ ሰው ያገናኛችኋል። ከብዙ ማስታወቂያ አለ፣ ስንት ነገር አለ እና ያን ያን አስባ የሆነ ለገባችበት ማለት ነው። ከገባችም አልሆነም። ግን እኔ ደስ ያለኝ prank ም ሆነ ምንም ሆነ የእናንተ ትብብር ነው በጣም ደስ ያለኝ ማለት ነው። ምክንያቱም እሷን ለማንሳት እሷን ለማሳደግ በቃ ትላንትና አሁን እንደዛ ባለፈ ማለት እንደዛ ስትስቅ ብዙዋችሁ ልባችሁ ተሰብሮ ነበር። ትላንትና ደግሞ እውነት comment ኡ ራሱ በጣም ደስ የሚል comment ነበረ። እሷ ራሱ በሳቅ በፈገግታ እና አንድ እህት ማለት እንደዚህ ስታለቅስ እና ስትስቅ ደስ አይልም ማለት ነው። ያው ቶፊቅን እንደምታዩት ከሁሉም ሴት ጋር ነው። እኔም ሰርቼበታለሁ ከዚህ በፊት እና ለእሷ ራሱ ለሶፊያ ማሰብ አለብህ ብዬው ነበር። ግን ስል በዛ ቪዲዮ ብዙዋችሁ ተሳድባችኋል። ግን ብትሳደቡም እውነተኛ ነገር ነው ያለ ነገር ነው የተናገርኩት። ምክንያቱም እኛ በዲናችን ራሱ በቃ አንድ ልጅ ካገባሃት በኋላ የእሷን ሀቅ ጠብቅ እንጂ ከሌላ ከማንም ከወጣ ከገባ መዝለል የለብህ ነው የሚለው። ያን በተመለከተ እኔ ቪዲዮ ሰርቼበት ነበር። እና ግን ይሄንን ማየታችሁ እኔ የሶፊያን ደስታ፣ ምክንያቱም ሶፊያም ጥፋት ሊኖርባት ይችላል፣ ቶፊቅም ጥፋት ሊኖርበት ይችላል። እኛ የሁለታቸውን ምን እንደሆነ ጥፋታቸው አናውቅም። ግን እዚህ ጋር ብቻ አንድ ቀን ወጥታ ስላለቀሰች እውነቴ ነው የምላችሁ ብድግ አድርጋችሁ ስላነሳቻት እናንተንም እንደዚህ ከመጥፎ ነገር የሚነሳ ከመጥፎ ከበላ ነገር የሚጠብቅ አላህ ያደርጋችሁ። እውነቴ ነው፣ በጣም ነው ደስ ያለኝ። ምንም ብትሆን ሴት ልጅ ማልቀስ የለባትም። ምክንያቱም ትዳር ነውና ትልቅ ህይወት ነውና እና በየኖራችሁ አብራችሁ አምናችሁት የኖራችሁ ሰው ባሌ ነው ብላችሁ ስንት ነገር አሳልፋችሁ የሰጣችሁት ሰው ሚዲያ ላይ ወጥቶ ያ ነገር ውሸት ነበር ሲላችሁ በጣም ነው የሚከብደው። እውነት በጣም ነው የሚከብደው። እኔ ለእሷ እሷ በሆን እንደውም ጠንካራ ናት፣ ጎበዝ ናት። እንደምታዩ ከስንት ሴት ወጥቶ ሲገባ እየቻለች ነበር የምትኖረው። ግን እናንተ ቶፊቅ እውነተኛ ነው ትክክል ነው የምትሉም አላችሁ። ቶፊቅ የቱ ጋ ነው ትክክል? እናንተ ሚዲያ ላይ እያያችሁት ነው። ከስንት ሰው ነው የሚዘለው? እናንተ ራሱ እያላችሁት ነበር እና ለሶፊ ቦታ ስጣት፣ ለትዳር ቦታ ስጣት እያላችሁ ብዙዋችሁ እያወራችሁ ነበር እና በጣም በጣም ነው የከባድ ነው ማለት ነው። እና በዚህ እኔም አልፈርድም። ብቻ እኔ በጣም ደስ ያለኝ ነገር የእናንተ ትብብር፣ አይዞሽ ማለት በቃ ስለ አበረታታቻት ይህን ማክል ስላደረሷት በጣም ደስ ነው ያለኝ። እኔ ሰርቶ እንደዚህ ለእህት ለወንድም ተነስ የሚል ሰው በጣም ነው ደስ የሚለኝ። እውነት ተባረኩ። እናንተ ምንም ነገር አይንካችሁ። በስግደትም ያላችሁ በተለይም ስግደት ላይ ያላችሁ እህት ወንድሞቼ ናችሁ ይሄንን የምታደርጉት አላህ ይባርካችሁ። እውነት ከልቤ ነው የምላችሁ። የሰውን ደስታ እኔ ደስታ እንፈልጋለሁ። ምክንያቱም ሶፊያ እህቴ ብትሆን ባሏ በድሏት እንደዚህ ስታለቅስ እኔ ራሱ ከሷ አብሬያት ነው ማለቅሰው ማለት ነው። እና ተባረኩልኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ።